የክብሩ አዳራሽ ኪሩብ የያዘው ዙፋን ነሽ።
ማህበራዊ ሚዲያ ላይ የሚባልና ማይባል እንዴት ነው? የቤተክርስቲያን ዕቅበተ እምነት እንዴት ነው የሚጠበቀው? አንድ መንፈሳዊ ሰው ማህበራዊ ሚዲያ ላይ የሚጠበቁ መስፈርቶች ምንድን ናቸው? እያወቅን ሁሉ እናወራለን። ትላንትና እንዳልኳችሁ እግር ያየውን ሁሉ ይረግጣል። እንስሳ ዝም ብሎ ያገኘውን አረንጓዴ ይነጫል። አያሸትም፣ አይመርጥም። ይሄ አረም ነው ይበላል አይበላም አይልም። እንዴት ማህበራዊ ሚዲያ አጠቃቀማችን ትክክል ነው? አሁን የኛ አጠቃቀም እኔን ይጨምራል። ትርፋማ ነው የሆንኩበት በእኔ ሰው ነው ያተረፍኩበት ወይስ ነገድኩበት? ተከታይ ነው ያፈራውበት? እስቲ እንመዝነው ቁጭ ብለን በእስልምና በፕሮቴስታንት የሚሰሩ ዕቅበተ ስራዎች ምን ላይ ናቸው ያሉት? ይኸው በይፋ ነገርኳችሁ። የምትመጡ ሰዎች ካላችሁ ይኸው ሐሙስና አርባ በ20ና በ21 ላይ ቦታውን ነግራችኋለሁ። እንዴት ነው ዕቅበተ እምነት የሚሰራው? እንዴት ነው ማህበራዊ ሚዲያ የምንጠቀመው? እንዴት ነው ማስተማር ያለብን? ምን ርዕሶች ላይ መነካት አለባቸው? አንድ ሰው በአንድ ርዕሰ ጉዳይ ላይ debate ሲያደርግ ነገሮችን አስቦ መግባት አለበት። እነዚህ ነገሮች ጭምር ማለት ነው። Way of ኣችን ራስን defense መንገድ mechanism ኡ ራሱ ምን ያክል ኦርቶዶክሳዊ መሆን አለበት በሚለው ማለት ነው።
ይቆራረጣል አይደል? በጣም ይቅርታ አድርጉልኝ። የዚ ዲያቆን ዘማርያም I think network
አይሰማም እንዴ? አይሰማም?
አይ ይሰማል ዲያቆንዬ፣ ምናልባት የሰሙ ሊሆን ይችላል እንጂ በደንብ እየተሰማ ነው። ሰሙዬ ያንተ ነው፣ ያንተ ነው። አዎ ይሰማል ሰሙዬ።
የ way ኣችን በተመለከተ ትምህርቶች ያስፈልጉናል፣ ይታወቃል። አሁን ችግር የምትመጣ የትኛው ነው? እኔ አልሰማም፣ ከዚህ ሰው ነው የምቀበለው፣ ይሄንን አልማርም፣ ይሄን አልሰማም፣ እንደዚህ አልቀበልም፣ እንደዚህ አልቀበልም ስንል እንተለያየ እንመጣለን ማለት ነው። ስለዚህ እንዳለው ዳዊት በቤተክርስቲያን ስም ከፍተን ግለሰባዊ የስነ ልቦና ጉዳታችንን ማሳየት የለብንም። በቃ ከከፈት ነው ትምህርት ይሰጣል። ዛሬ ስራዬ ብዬ live ከፍቼ ስህተት ያልኩት ትምህርት ላይ ማተኮር ያለብኝ ያ ስህተት ያልኩት ነገር ነው። ግለሰቡ ላይ ይሄ ትምህርት ስህተት ነው፣ ይሄ ትምህርት ነው መልሶ አለቀ። ለዛ ዘማርያም ለሚናገረው ትምህርት ስህተት ላልኩበት ግን ተጠያቂ ነኝ። ነገ ቤተክርስቲያን ገብቼ ጠርታ እያንዳንዷ ነገር እንጂ አታንሱት፣ ይህንም አታንሱት፣ ይህንም አታንሱት። እስከ መቼ? የትኛውን የትኛውን ተዉት በቃ no ማንም አላለ። በቃ አለማንሳት የሚመርጡ ሰዎች አሉ። ቅድም እንዳለው እንደ ልደት በቃ ይሄ ነገር ቤተክርስቲያን መልስ መጠበቅ በቃ እሰየው። የ side ጉዳይ አይደለም። ቤተክርስቲያን የመጠበቅ ልጠብቃት የሊቃውንት ጉባኤ ሲለኝ እሰማለሁ። በቃ እሰየው። አይ ገብቼ ደግሞ ተነትናለሁ እርግጠኛ ነኝ የሚል ሰው ካለ ደግሞ እርግጠኛ ለመሆንበት ለተማረበት ነው። ግን እውነት ግን የሰንበት ተማሪ ነን እኛ አሁን ተውት፣ ወረቀቱ ምናምን ተውት። ይሄ ማለት ወረቀት in sense እንደው ቤተክርስቲያኒቷ ተምረን ትምህርቷን እናውቀዋለን የሚለው ነገር እንተወውና እንደው በአግባቡ እንኳን ሰንበት ያለፈን ሰዎች ነን እኛ። የሰንበት ተማሪ እኮ እንደዚህ ያለም እኮ ንግግሩ ልክ አለው፣ መጠን አለው፣ ወዝ አለው። ስሜት ያሆነ እንኳን ሲናገር የሰንበት ተማሪ ያምራል። ሰንበት ያደገ ክሶ እኮ እንደዚህ አይሆንም። ትልቁን ትንሽን እኮ አንቱ ነው የምንለው። በሰንበት ያደገ ሰው እኮ እንደዚህ አይሳደብም። እኔ እኮ አንዳንድ የኛ አገልጋዮች እኮ እውነት ቤተክርስቲያን ሰንበት ቤት ያደገን አይመስል ተው፣ ትልቁን የአብነት ትምህርት ምናምን ድቁና ምናምን ተውት። እሱ ላይ ገና ነን፣ እሱ ላይ ተውት። ሌላውን ነገር እንተውና even በጣም አሁን accessible በሆነ ጉዳይ ሰንበት ቤት መማር አሁን ምንም አይጠይቅም። ኦርቶዶክስ ብቻ የሚጠብቀው ቄስ መሆን ዲያቆኑ ምናምን አባት እንደዚህ ሆነ ምናምን እኮ አይልም እኮ። ምንም የትምህርት ደረጃ እንኳን የማይጠይቅ ሰንበት ተማሪ እኮ ያለፍን አይመስልም። የዝቅጠታችን ልክ ማለት ነው። Even የምንወረወረው ቃሉ ራሱ መሳጫ ነው። ቅድም እንዳልነው በቃ ተገብቶ በቤተክርስቲያን ስም ተገብቶ የራሳችንን የተሰደብነውን ስድብ ሙሉ live ከፍተን ነውር እኮ ነው ይሄ። በቃ ከፈለግን ዘማርያም የተሰደብኩት ስድብ ለመግለጽ ይሆናል ርዕሱ ነው። የሰማ ይሰማኛል፣ ያልሰማ ይተወኛል። በተረፈ ግን የሆነ ስብከት ተጀምሮ የሆነ መንገድ ላይ መሆን መቆም የለበትም። በቃ ሲያቀት live መተው። ቅድም መዝሙር ነግሮናል። በቃ live መተው ብንተወውስ? በቃ ቅድም ሚኪ ገባ አይደል? ብፁዕ ደግሞ 238 ሰው mute ስታደርግ ነበር፣ አልተቻለም ማለት live ብተውትስ? ፈርተው ነው ተሸንፈው ነው የታባታችሁ ሊሉ እኮ ይችላሉ። ይበሉ። እግዚአብሔር ቢከብር አይሻልም? አያስብልም እያልኳቸው አለም። ስድቡ አያሳብድም አይደለም። በቃ የሚሻለው ልክ እንደዚህ ሲፈጠር በቃ ትተውት መውጣት። ከዛ ረጋ ብለን ሰከን ብለን ደግሞ እየተውነው እንውጣ አይደለም ሁሌ እያልኳቸው ያሉት mispresent እንዳታረጉ። በቃ አሁን ስሜታ የሆነ ሰው ተሳደበ እንተወና ነገ ጽድት ብለን አሳድረ ነው ጸሎት ጸልየንበት ውዳሴ ደግመንበት። ትዝ ይላችኋል ባለፈው የተናገርኳቸው debate ሲደረግ አንድ ሰው መዘጋጀቱ ብቻ በቂ አይደለም። ውዳሴ ማርያምን ጸሎት ጸልዮ ዳዊትን ደግሞ መግባት አለበት። ለምን መሰላችሁ? አንደበታችን እንድትቆጣጠር እመቤታችን ምንናገረው ነገር እንዳናጣ እግዚአብሔር ከፊት ለፊታችን እንዲቀድም debate እንደዛ የሚደረገው። በነገራችን ላይ በእኛ ቤት እኮ ከተዘጋጀን ካነበበን ትምጣ ቀላል ጥያቄ ናት እንዳለ no ውዳሴ ማርያም መደገም አለበት፣ መጸለይ አለበት። ነገ ቀጠሮ ከያዝ ዛሬ መጸለይ አለበት። ጸሎት በየቀኑ ይሄ ለ debate ብቻ አይደለም፣ በየቀኑ መጸለይ ጸሎት አድርገ መግባት አንደበቱ የሚል ልክ አንተ እንኳን ድል አድርገ ቤተክርስቲያኒቷን የምታስተምር ስታስተምር የአንተ አይደለም credit ኡን አንተ ለምትወስደው ቤተክርስቲያን ናት፣ ድንግል ማርያም ናት። በጸሎት ጠየቃት ቤታችን አላሳፈረችም፣ አንደበት ሆነች፣ ሞገስ ሆነችም። ይሄ እኮ ህይወት እኛ ጋር እኮ የለም። እኛ እኮ live ን ስንጨርስ እኮ debate ስንጨርስ እኛ ቤት እንከፍታለን። ከዛ እንዲህ ነው ዘና ብለን የምንቀመጠው። ተመስገና በጣም thank you፣ በጣም thank you። አዎ ልክ ነው እንዴ፣ በጣም ነው የሚገርመው እኮ አንተ ልክ ልኩን እኮ የነገርኩህ በእውነት በስመ አብ የዛሬ ጨመቃ ጣለስ በል እየሳቅን ደስ እያለን እኮ የምናወራው የእኛ መንፈሳዊ ብቃት ያመጣው ነው እኮ የምናደርገው። ማነህ አንተ? ዘማርያም ከየት አመጣው? የፈለገ ለመናፍቃን መልስ ይመልስ ከየት አመጣው? ከቤተክርስቲያን ስለተማረ ምን ሙገሳ ያስፈልገዋል? በቤቱ ያጽናው፣ በጸሎት አስቡት፣ አለቀ በቃ። ሌላ ክበድ አያስፈልገውም። Profile ም አያስፈልገውም፣ ዝናም አያስፈልገውም። ምን የተለየ ነገር አለው? ስንት እኮ ከዘማርያም 10 50 ምላስ ያበጠቁ እኮ ኋላ እኮ አሉ። ዝም ያሉ ያልተናገሩ እኮ አሉ። ልካችንም ማወቅ ያስፈልጋል። እኛ እንደጨረስን የራሳችን ነው። እንደው ገብተን እንኳን ምን አጠፋው በዚህ ሂደት እንደው ከጨረስን በኋላ እንኳን ጥሩ ትምህርቱ፣ አዎ ትክክለኛ መልስ የመለስኩት፣ አዎ እግዚአብሔር ይመስገን በሉ ክርስቲያኖች፣ ይህን ሰምታችሁ ስጋው ደግሞ ተቀበሉ። እኔን እንዳሰቡ እሺ፣ እኔን ተከታይ እንዳታረጉ እሺ፣ ቤተክርስቲያን ስሟት አንልም። እየሳቅን ነው ደስ ያለ የምናጣጥመው። በቃ የዛሬ debate የሚገርም debate ነበር። በቃ ዛሬ በቃ አንተ አለም የወቀጥከው መድኃኒዓለም ነው። አንተ አለም የመለስከው ሊቃውንት ናቸው እንዴ አመስጥረው ተርጉመው አትተው ሀተታ አስቀምጠው በእነሱ ጀርባ ላይ ሆነን ነው ቁንጫ እየበላቸው ትኋን እየነከሳቸው ደማቸው የተመጠጠ የተረጎሙት ትርጓሜ ያን ሃይማኖት አቡነ ዛሬ ማጣቀሻችን ዛሬ ደረታችን ነፍተን የምንነጋገርበት አንድምታቸው የእነሱ የድካማቸው ውጤት ነው። ልክ ነው አይደል? አንተ ዛሬ በቀላሉ የምታገኘው በ live በቀላሉ የምታገኘው soft copy በቀላሉ የምታገኘው PDF ትላንትና የተደከመበት ነው። ከአንዱ ጉባኤ ቤት ወደ አንዱ ጉባኤ ቤት፣ ከአንዱ ቴዎሎጂ ወደ አንዱ ቴዎሎጂ አልበቃ ትምህርት አልበቃ ብሏቸው ቅኔ ሲያስመሰክሩ ወደ ዜማ፣ ዜማ ሲጨርሱ የመጽሐፍት የቅዳሴ አይቀራቸው ሁሉን ነገር ያጠጠሩ እች ቤተክርስቲያን የተደቀች በእነዚህ አባቶች ነው። ዛሬ ሊቃውንት ጉባኤ እንግባ። ሊቀ ሊቃውንት ጉባኤ አብዛኞቹ ሊቀ ሊቃውንት ናቸው። ስንት ቦታ እንደተማሩ ከጎንደር ወደ ጎጃም፣ ከጎጃም ከስንት ውሻ ጋር ተናክሰው እነሱም አልታበዩም። እነሱም ቤተክርስቲያን ገብታኛለችም አላሉ። እነሱም ወጥተው መምህር ነንም አላሉ። አላያችሁ ትናንትና ሮዳስ የተናገረው መምህራችን እግዚአብሔር ይስጥልን በእውነት ዶክተርም ሆነ መምህርም ሆነ መጋቢ ሐዲስም ሆነ ስለው እኔ ምስጋና ስሰማ እጨነቃለሁ። አያሳፍርም? ይሄ በራሱ እኛ ስንሰማው ራሱ እኛ ግን እንዴት የምንሰማው? እኛ ስንሰማው ግን ሮዳስ በዚህ ልክ ራሱን ከገለጸና አፍራለሁ ካለ እኔ እንዴት ነው የማፍረው? እንዴት ነው የምሸማቀቀው? እኔ በጣም ማፍረው። ጭራሽ credit እንፈልጋለን። Credit ኣችን ከላይ ነው። ዘማርያም ላገለገላት በጎ አገልግሎት ዋጋው ከላይ ነው። በቃ አለቀ።
ቅዳሴ አታቴዎስ ላይ እንደተጻፈው ይህ የሚጠፋው ዓለም ለእኛ ክርስቲያኖች የተገባ አይደለም አለ ቅዳሴ አታቴዎስ። የእኛ አይደለም ይሄ፣ ሽልማቱም በረከቱም ከላይ ነው ያለው። እዚህ የምትወዱ ሰዎች በጸሎት አስቡ። በቃ አለቀ። ህይወታችን በዚህ ልክ ሊቃና የሚገባው እና አጉል ምሁር አድርገን እንዳናስበው የፈለገውን ነገር ብንጨርስ ማለት ነው። አራት አይና ብንሆን እንኳን አራት አይና ሐዲሳትን፣ ብሉያትን፣ መጽሐፍተ ሊቃውንትን፣ መጽሐፍተ መነኮሳትን ብንጨርስ አራት አይና እንኳን ብንሆን ገና ነን። ቤተክርስቲያኒቷን አላወቅናትም ገና። እንዴ ቢሰሙን አሁን እውነት ቢመጡ አሁን እነ መጋቢ ሐዲስ እሸቱ አለማየሁ እዚህ ቢመጡ ማን አባቱ እዚህ አሁን ፊት ለፊት ይቆማል? ሰጠን ነው እኛ ታዋቂ ሆነን እዚህ ጋር ስለቀረብን ነው፣ ሰው ስላጨበጨበን ነው። በዛ ልክ እንደዚህ ምንድነፋው? በቃ በተቻለ መጠን የራስ ቤት ተከፍቶ ስለ ራስ አይወራም። Please በተቻለ መጠን በቃ አውርዱ ራሳችሁን፣ በቃ ዝቅ አድርጎ በቃ አውርዱ። በቃ ካለንበት ዝቅ እንበል። ታች ነው መውረድ ያለብን። ደግሞ ማን ነው ታውቃላችሁ? በውጭም አወርስ እምብየው ካለ ደግሞ ቤተክርስቲያን አላት፣ ግዝት የሚባል ሰይፍ አላት፣ ትቆርጣለች። እምብየው ለምንም ችግር የለባትም። ፓትርያርክ ነው ብላ ንስጥሮስ አልፈራችሁም። እንኳን እኛን ፓትርያርክ ነበር ንስጥሮስ። ሁለት አካል ሁለት ባህሪ ሲባል አይ ፓትርያርክ እኮ አይነካም፣ የለም ትነካለን። ንስጥሮስ ፓትርያርክ ነበር፣ አይለቀቅም። አርዮስም መነኩሴ ነበረ። በቃ መነኩሴ ነው አባት አይነካም የሚባል ክህደት ከመጣ ኑፋቄ ከመጣ ማንም አይማርም። ፓትርያርክ ነው ንስጥሮስ፣ የቁስጥንጥንያ ፓትርያርክ ነበር። አይ እንዲህ ስላለ ግን ፓትርያርክ አይወገዝ የሚባል ነገር የለም። ክህደት ከሆነ ይወገዛል። ቤተክርስቲያን ምሕረት የላትም። አይታችኋል። ባለፈው ብርሃኑ አድማስ አንድ ስለ ማህበረ ቅዱሳን ቴሌቪዥን ላይ ያቀረበው አይበለውና ሲኖዶስ እንዳለ መናፍቅ ቢሆን ማን ያወግዛል? ሙሉ ሲኖዶስ መናፍቅ ቢሆን ካህናት ያወግዛሉ። ካህናት እኮ ናቸው። ካህናት በጳጳስ የተሾሙት በአንብሮተ እድ የተሾሙት ካህናት ያንን ሲኖዶስ ያወግዛሉ። መናፍቅ ሆነ አለ ሲኖዶስ። ካህናት በሙሉ ደግሞ አይበለውና መናፍቅ ቢሆኑስ ምዕመናን ያወግዛሉ። አይታችኋል። ክር የጠበቀው ሃይማኖቱ የጠበቀው ያንን ያወግዘዋል። በስልጣን ሲበልጥ የነበረውን ሲባርከው የነበረውን ሲያጠምቀው የነበረውን ያወግዛል። ሃይማኖት ያክል ብልጫ እንዳለ ተመልከቱ። ጳጳሳትን የሚያክል ከሆኑ በሙሉ መናፍቅ ሆነው ካህን ነው የሚያወግዘው። ካህን እንዳለ መናፍቅ ቢሆን ምዕመን ያወግዘዋል። አያችኋል። በእምነት የቆየ ሰው በእምነት የጠበቀ ሰው ምን ያክል ብልጫ እንዳለው ክህነት ውስጥ ያለ ምንፍቅና ውስጥ ያለው እንኳን ያበልጠዋል። እንዳንኩራራ እንዳንታበይ፣ መምህር ነኝ፣ እንደዚህ ነኝ፣ ዲያቆን ነኝ፣ በጣም ጎበዝ ነኝ፣ እንደዚህ አለኝ፣ እንደዚህ አለኝ፣ አልነካም፣ አልነካ፣ እኛ ብንነካ እንደዚህ የሆነ ነገር ይቀወጣል፣ የሆነ ነገር የሚነሳ ማንም አይቀወጥም። ማነህና ነው የሚቀወጠው ለኛ? ዘማርያም ለራሱ ሲል ያገልግል እንጂ ይሄ ነገር መልስ ካልተሰጠው የሆነ ብጥብጥ የሚነሳ ይመስል እንደዚህ እኮ የጻፉ ሰዎች አሉ እኮ ፌስቡክ ላይ። ይሄ መልስ በማይነሳ ከሆነ በቅርቡ የተሸ ረብሻ ይነሳል። ማነህ አንተ ረብሻ የምታነሳው? ከየት መተህ አንተ ረብሻ የምታነሳው? ምን ስለሆንክ? እንዲህ የእኛን ሀሳብ ሳትቀበል ስትቀር ነው ሰላማዊ ሰልፍ ትወጣ ነው ቤተክርስቲያን ላይ አራት ኪሎ ቤተ መንግስት ልትሄድ ነው፣ ልጮህባት ነው። እኔ የሚለውን ነገር ካልተቀበልሽ ትላት ነው። ጽሁፋችን ራሱ ክርስቲያናዊ እኮ አይደለም። በሆነ ይሄ በአስቸኳይ መልስ ከሆነ ተቆረ ምዕመኑ እንደዚህ ለሁለት የሚከፈል ማነህ? ከፋ ያደረገ የክርስቶስን አካል ከፋይ ማነህ? ስንቀር እኛ እንቀራለን እንጂ ማን ነው የሚከፍለው? ስንት እኮ ጀግና ጀግና የሚባሉ ሊቅ የሚባሉ ስንት እኮ ምንፍቅናዎች ተሻግራ ያለፈ ቤተክርስቲያን እኮ ናት። በእኛ ልክ እንዳናስባት ማለት ነው። እና የደከሙቱ ሊቃውንቶች ስንት ነገር የተበላባቸው የተደከሙባቸው ታች ወድቀው ምንም ነገር የሌላቸው ስንቱን ተምረው ዋጥ አድርገው ያሉት ከስር እያዳመጡ ነው። እኛ ራሳችንን ያስቀመጥንበት ቦታ ላይ አደገኛ ቦታ ነው። ስለዚህ መውረድ ከቻለን ዛሬ የሚናገረው በጣም በቂ ነው። በነገራችን በየጊዜው የሚደጋገመው የተለያየ መንገድ፣ አሁን ግን በቂ ነው። ስርዓት ከያዝን ስርዓት ነው መያዝ ያለብን። መስተካከል ካለብን መስተካከል ነው ያለብን። ከእንግዲህ ግን ቢበቃ እኛም እየገባን በየቤቱ መናገርም አይጠበቅብን። አዋቂዎች ነው። ነገም ቢቀጥል ነገም እንገባለን። ተው ማለታችን አይቀርም። ግን አታድክሙ። ኑሮም አለብን፣ ስራም አለ፣ አዋቂዎችም ነን። ሰዎችም አናቁስል።
የዋህ ምዕመናንም አሉ። ገና ክርስትና እየተማሩ ያሉ ሰዎች አሉ። ለእነሱም ጭንቅላት እናስብ። ነገ ቤተክርስቲያን ትመለሳለች። መልሱም ስትመልስልን የት እንገባለን? የዛኔ ማንን ነው ተከታይ የምናደርገው? ተሳሳቢ ልንላት ቤተክርስቲያን የእኛ ሀሳብ ማይደግፍ ከሆነ አንቀበልምና እና መርጦ ተቀባይና መርጦ ጠይ እና ቤተክርስቲያኒቷን ድምጿን የመስማት ግዴታ አለብን። ይሄ የሁላችን ግዴታ ነው። የመስማት ግዴታ አለብን። እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናን ነን። የኢትዮጵያ ኦርቶዶክስ ቤተክርስቲያን የማክበር እሷን የመስማት ግዴታ አለብን። ቋቅ ካለ ዋጥ ማድረግ ያለብን ማለት ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን የመስማት ግዴታ አለብን። ምታምነው ማመን አለብን፣ ማታምነው መተው አለብን። ይሄ ዋጥ ማድረግ ያለብን ነገር ከአቃራው ይወጣል። ያቃራው ሰው ቤተክርስቲያን ትለየዋለች። እና ይሄ በጣም ለሁላችን ስንቅ የሚሆነው ይሄ መመሪያ ለሁላችን ደግሞ ጭምር የሚያገለግል ነው። እየገባን እየተፋን እኔ ይሄን እቀበላለሁ፣ ይሄን አልቀበልም፣ ይሄ እንደዚህ እቀበላለሁ፣ እንደዚህ አላረግም፣ እንደዚህ አልቀበልም። ማንን እኔ ብሎ የመናገር አቅም ተሰጠለኝ? ማነኝ ዘማርያም እኔ የሚለው ማነኝ ብሎ እያሰበ ነው። እኔ ብዬ የምናገረው ማነኝና የተረዳሁትን የመናገርስ አቅም አለኝ? እኔ እኮ ለመናገር እኮ ሊቅ መሆን ይጠይቃል። ታውቃላችሁ? እኔ ብሎ ለመናገር ሊቅ መሆን ይጠይቃል እኮ። አንድን ትምህርት በተመለከተ እኔ በተመለከተ እንዲህ ነው ያለኝ አቋም ብሎ ለመናገር ሊቅ መሆን ይጠይቃል በራሱ። በነገራችን ላይ አቋም ስህተት ነው በራሱ። እኔ ማምነው እንደዚህ ብሎ የመናገር ቤተክርስቲያን ወክሎ የመናገር አስተምሯ በተመለከተ ለአቅመ እኔ ራሱ ደርሰናል እንደኛ